ያንተን ያንተን ብናወራው ብንናገር።
እነ እንትና መስቀሉን መድረሻ አሳጡት። መስቀሉ አድራሻው የት ይሆን? መስቀሉ በዚህ ዓመት ይከበር ይሆን? የመስቀል በዓልስ መደመሪያ ቦታው የት ይሆን? የመስቀሉ መድረሻው የት ይሆን? አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጡ የተባልነው እኛ መስቀሉን የት ይሆን የምናኖረው? መድረሻውስ የት ይሆን? እነ እንትና መስቀሉን መድረሻ ቦታ አሳጥተውታል። ሰላም ጤና ይስጥልን። ውድ የተከበራችሁና የተወደዳችሁ በዓለም ዙሪያ ያላችሁ ውድ የተዋሕዶ ልጆች በያላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን። እነሆ መርሃ ግብራችን ጀመረ። በመግቢያችን ላይ እንደነገርናችሁ እነ እንትና መስቀሉን መድረሻ ቦታ አሳጥተውታል። መስቀሉ መድረሻ ቦታው የት ይሆን? ሁላችንም እናስተውለው ይሆን? ለዚህ ክቡር መስቀል ጌታችን ኢየሱስ ክርስቶስ ባጠፋነው ጥፋት ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ያለ ኃጢአቱ ያለ በደሉ በመስቀል ላይ ሞቶ ሞታችንን ድል ነስቶት ተመልሶ ወደ ሰማይ አድርጓል። አምላካችን ቅዱስ እግዚአብሔር እኛን ለማዳን ሲል የተሰቀለበትን ክቡር መስቀል አይሁድ መድረሻ አሳጥተውት በተለያየ ቦታ ቀብረውት እላዩ ላይ ቆሻሻ እንዲከመር አድርገው ተራራ ሰርቶ አድራሻው እንዲጠፋ አድርገው በመጨረሻም በኢትዮጵያዊቷ ንግሥት በእሌኒ አማካኝነት በሽማግሌው ባኮስ ረዳትነት እግዚአብሔር አድራሻውን ገልጦልን አግኝተነው ለመባረክ በቅተን በየዓመቱ በዓሉንም እያከበርን እንገኛለን። ነገር ግን በየተለያየ ጊዜ መስቀሉን አድራሻ የሚያሳጡ አይሁዶች በዝተውብናል። ዘንድሮስ መስቀሉን እናገኘው ይሆን? አድራሻውስ ይገኝ ይሆን? አብራችሁን ቆዩ። ይህ የእናንተው ቻናል ነው። Subscribe በማድረግ የደወል ምልክቱንም በመጫን ቤተሰብ እየሆናችሁ ቤተሰብ የሆናችሁም ደግሞ መርሃ ግብሩን ከወደዳችሁት like በማድረግ እንዲሁም ለሌሎች እንዲደርስ share ማድረግን አትርሱ። እናመሰግናለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተስፋ ያለው ሰው ትውልድ ይገነባል። ተስፋችን በእግዚአብሔር እጅ ላይ ናት። መስቀሉን በልባችን ውስጥ ቦታ አሳጥተነው በምድር ላይ ቦታ እንዲገኝለት እንፈልጋለን። መስቀሉ በምድር ላይ ቦታ እንዳያገኝ ያደረግነው እኛ በቅድሚያ በልባችን ውስጥ ቦታ አሳጥተነው ነው። እነ እንትና መስቀሉን ዘቀዘቁ፣ እነ እንትና መስቀሉን እንዲያደረጉ፣ እነ እንትና የመስቀል በዓል ማክበሪያ ቦታውን ለሌላ ጉዳይ አዋሉት፣ እነ እንትና መስቀል አይከበርም ብለው እንደዚህ እንደዚህ ያደረጉ እያልን ሁላችንም በቅድሚያ ልባችን ውስጥ ልንሰጠው የሚገባውን ቦታ የመስቀሉን ክብር አሳጥተን በየአደባባዩ እየወጣን መስቀል በዓል አይከበርም፣ መስቀል በዓል እንዲህ ይሆናል እያልን ብዙ ብዙ ብለናል። ነገር ግን በቅድሚያ ልናደርግ የሚገባው ምን ይሆን? የተለያዩ አባቶች ስለ መስቀል ክብር እንደዚህ ብለዋል። መስቀል የሚከበረው የት ይሆን? አብራችሁን ቆዩ። እነ እንትና መስቀሉን ዘቀዘቁት፣ እነ እንትና መስቀሉን እንደዚህ ያደረጉት እያልን እናወራለን። አዎን፣ የተለያዩ ግለሰቦች መስቀልን ስፍራ አሳጥተዋል። በቅርቡ እንዳየነው የጴንጤው ፓስተር ዘቅዝቆ የተለያዩ ጉዳዮችን በማህበራዊ ጉዳዮች ላይ ሲንሸራሸሩ ተመልክተናል። እነሆ ዛሬም የኛው መምህር ምሕረተአብ መስቀል ዘቀዘቀ በሚል ርዕስ የተለያዩ ሐሳቦች በመነሳት ላይ ናቸው። አዎን፣ እነዚህ ሰዎች በተለያየ ጊዜ መስቀልን ቦታ በማሳጣት አይሁድን ወክለው በዘመናችን ይታያሉ። እነሆ እኛስ መስቀሉን የት ይሆን ያስቀመጥነው? በልባችን ወይስ በአደባባይ በተከበረ ቦታ ለማስቀመጥ እየሞከርን ይሆን? በቅድሚያ የት ይሆን መቀመጥ ያለበት? ጌታ በቃሉ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ብሎናል። መስቀሉ አድራሻው የት ይሆን? አስተውሉ ምዕመናን። መስቀሌን በመስቀለኛ ቦታ አስቀምጡ የተባልነው በተራራማው ስፍራ በዚያ ጌታችንን ባሰቃየው ተራራ ላይ ይሆን? በቀራንዮ ላይ እላይ ጫፉ ላይ ወጥተን ይሆን የምናስቀምጠው? ስለ መስቀል ክብርስ ምን ያህል እናውቅ ይሆን? መስቀል የሚከበረው እንዴት ነው? በምድር ላይ መስቀል ተይዞ በተለያዩ ቦታዎች ላይ በመውጣት የመስቀል ክብርን ቤተ ክርስቲያን ታከብራለች። መስቀልን ስታከብር ግን እንዴት ነው የምታከብረው? ቤተ ክርስቲያን እንዴት አድርጋ መስቀልን አከበረች? እኛስ እንዴት አድርገን መስቀልን እናክብር? ሊቃውንት አባቶቻችን ስለ መስቀል ክብር እንደዚህ ሲሉ ይናገራሉ።
የዘመናችን መምህራን ነን ባዮች ግን እንዲህ ሲሉ ይደመጣሉ። በየአደባባዩ በየ social media ው ስለ ዝና፣ ስለ ሥጋዊ ክብር እንደዚህ በማለት ሲያወሩ ይደመጣሉ። እንደ ሰማችሁት እንግዲህ ምድራዊ ዝና አዎን እበልጥሃለሁ፣ አዎን እበልጠዋለሁ በሚል ንግግሮች ምክንያት በተለያየ መግለጫ መስቀሉን መድረሻ ሲያሳጡት እንመለከታለን። ሀገራችን ውስጥ በቅርቡ ተከስቶ የነበረውን የመስቀሉን መከበሪያ ቦታ፣ ምድራዊ ስፍራውን ማለት ነው፣ ለመውሰድ ሕዝበ ክርስቲያኑ መስቀልን ማክበሪያ ቦታ እንዲያጣ እያደረጉት ይገኛሉ። እኛ ግን መክበሪያ ቦታው ልባችን ውስጥ እንዲሆን መሻት ነው ያለብን። ቅድሚያ ልባችን ውስጥ ስፍራ ከሰጠነው ምድር ላይ መከበሪያ ቦታ ያጣልን? ጥያቄውን ለእናንተ መልሱንም ለእናንተ ትተነዋል። አስተውሉ ምዕመናን። ክርስቶስ በመስቀል። ቅዱስ መስቀል ስንል ጌታችን ኢየሱስ ክርስቶስ ዓለሙን ከሞት ኃጢአት ለማዳን በቀራንዮ የተሰቀለበት የተመሳቀለ ዕፅ ማለታችን ነው። መስቀል ለክርስቲያኖች የሕይወትና የድኅነት ምልክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ከኃጢአትና ከሞት ለማዳን በቀራንዮ የተሰቀለበትን ዕፀ መስቀል ከሌላው መስቀል የሚለየው ቅዱስ መሆኑ ነው። ይህም መስቀል ቅዱስ መስቀል ይባላል፣ ድኅነትን አግኝተንበታልና። ስለዚህም የድኅነታችን ምልክት ነው። የነጻነታችን አርማ አድርጎ መመኪያችን፣ መዳኛችን፣ ትምክህታችን አድርገን እንይዘዋለን። ነገር ግን ከዚያ በፊት መስቀል የእርግማን ምልክት የሆነ የወንጀለኞች መቀጫ ነበር። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው። ዘዳግም 21 ከቁጥር 23 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ገላትያ 3 ከቁጥር 13። መስቀል የክርስቶስ ምልክት ነው። ጌታችን ስለ ዓለም መጨረሻ ሲናገር የሰው ልጅ ምልክት በሰማይ ይታያል ብሏል። የሰው ልጅ ምልክት የተባለ መስቀል መሆኑን ዮሐንስ አፈወርቅ እና ቅዱስ ቄርሎስ ዘኢየሩሳሌም አስተምረዋል። ማቴዎስ 24 ከቁጥር 30። ጌታችን በትምህርቱ መስቀልን ከክርስቲያኖች ሕይወትና ጉዞ ጋር አያይዞ አስተምሯል። ማንም ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ። ማቴዎስ 16 ከቁጥር 24፣ የሉቃስ ወንጌል ምዕራፍ 14 ከቁጥር 26። ጌታችን ከሙታን በተነሳ ጊዜ በመቃብሩ አካባቢ የነበሩት መላእክት ጌታችንን የጠሩት በመስቀሉ ነው። እናንተስ የተሰቀለውን ኢየሱስን እንድትሹ አውቃለሁ። ማቴዎስ 28 ከቁጥር 5። ሐዋርያትም ጌታችንን በመስቀሉ ይገልጡት ነበር። ዓለም ለእኔ የተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን መስቀል በቀር ሌላ ትምክህት ከእኔ ይራቅ። ገላትያ 6 ከቁጥር 14። በመስቀል ስናማትብ የእግዚአብሔርን የማዳን ሥራ እንመሰክራለን። በኒቅያ ጉባኤ በ325 ዓመተ ምህረት በተወሰነው መሠረት ከግንባራችን ወደ ሆዳችን ስናማትብ የጌታችንን ከሰማይ ሰማያት ወርዶ ከድንግል ማርያም መወለዱን፣ ከግራ ወደ ቀኝ ስናማትብ ደግሞ ከሲኦል ወደ ገነት እኛን ማስገባቱን እንመሰክራለን። በእንጨት ምክንያት ለዕዳ ተሰጠን፣ በእንጨትም ምክንያት ከዕዳችን ነፃ ሆንን በማለት ቅዱስ ሄሬኔዎስ እንዳስተማረው መስቀል ከዕዳ ነፃ የሆንበት ነው። በብሉይ ኪዳን ሕዝበ እስራኤል ከአማሌቃውያን ጋር በሚዋጉ ጊዜ ሙሴ እጁን ዘርግቶ በመስቀል አምሳል ቆሞ ነበር። ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁን ባወረደ ጊዜም አማሌቅ ድል ያደርግ ነበር። መስቀል በሙሴ እጅ በምሳሌ ይህንን ያህል ኃይል ከነበረው በክርስቶስ ደም ከተዋጀ በኋላማ አማናዊውማ እንዴት ታላቅ የሆነ ኃይል አያደርግ? ዘጸአት 17 ከቁጥር 16። እግዚአብሔር በከተማይቱ በኢየሩሳሌም መካከል እለፉ፣ በመካከሏም ስለተሠራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። በአማርኛ ምልክት የተባለው በግሪኩ ታው የተባለው ምልክት ነው። ይህም በእንግሊዘኛው የተ ቅርጽ ያለው ምልክት ነው። ሕዝቅኤል 9 ከቁጥር 4። ጣት የመንፈስ ቅዱስ ምሳሌ ነው። በሉቃስ ወንጌል ምዕራፍ 11 ከቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ ያለውን የማቴዎስ ወንጌል ግን በእግዚአብሔር መንፈስ ብሎታል። ማቴዎስ 12 ከቁጥር 28። እኛም በጣታችን ስናማተብ በመንፈስ ቅዱስ ኃይል ሰይጣንን ድል ለመንሳት ማማተባችን ነው። አስቀድሞ ልበ አምላክ ዳዊት ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ብሎ የተናገረለት ከዲያብሎስ ቀስት የምናመልጥበት ምልክት መስቀል ነው። ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ባፈሰሰው ቅዱስ ደሙ ሰላምን አወጀ። ሐዋርያው ቅዱስ ጳውሎስ ስለዚህ ታላቅ ምስጢር ሲናገር በመስቀሉ ደም ሰላም አደረገ፣ በሰማያትም በምድርም ላሉት እርቅን ሰላምን አደረገላቸው። ጌታችን በመስቀሉ ጠላት ዲያብሎስን እንደገደለ ማለት እንዳሸነፈና ተለያይተው የነበሩትን ሕዝብንና አሕዛብን አንድ ማድረጉን አስመልክቶ በሌላው መልእክቱ ሲናገር ኤፌሶን 2 ከቁጥር 13 አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ክርስቶስ ሰላማችን ነው። እርሱ ሁሉን ያዋሃደ የትእዛዙንም ሕግ ሕዝብና አሕዛብ የመባል ትእዛዝ ሽሮ በመካከል የነበረውን የጥል ግድግዳ በሥጋው አፈረሰ። ይኸውም ከሁለታችሁ አንድ አዲስ ሰውን ይፈጥር ዘንድና ሰላምንም ያደርግ ዘንድ ጥልን በመስቀሉ ገደለ። በእርሱም ሁለታችሁን በአንድ አካል ከእግዚአብሔር ጋር አስታረቀን። መጥቶም ርቃችሁ ለነበራችሁትና ቀርበው ለነበሩትም ሰላምን ሰጣቸው ማለት ነው። ከዚሁ በላይ እንደተመለከትነው ጌታችን ስለ ዓለሙ ቤዛ የተሰዋበት ቅዱስ መስቀል ክቡር ነው። ጠላት ዲያብሎስን ያሸነፈበት ቅዱስ መስቀል ክቡር ነው። በደሙ በከበረው ቅዱስ መስቀል ለምድራውያንና ለሰማያውያን ሰላም አውጇል። ሐዋርያው እንዳለው ቅዱስ መስቀል የሰላምን የደህንነት ንጉሥ የሆነው የኢየሱስ ክርስቶስ ዙፋን ነው። በእግዚአብሔር አብ ጸጋ ኢየሱስ ክርስቶስ ለሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት በሞት አንሶ የነበረውን ከሞት የተነሳ የምስጋናን ዘውድ አክሊለ ስብሐት ጭኖ ደፍቶ እንሆ እናየዋለን። ዕብራውያን 2 ከቁጥር 8 እስከ 9። ስለዚህ ቅዱስ መስቀል ንጉሥ ስብሐት ክርስቶስ የምስጋና ንጉሥ ክርስቶስ የተሰዋበት ክርስቶስ አምላካችን በቅዱስ ደሙ ያከበረውና መለኮታዊ ደሙም የፈሰሰበት ስለሆነ በአማን በእውነት ክብር በእውነት ቅዱስ ነው። በመሆኑም በእውነት ክርስቶሳውያን የሆን ሁሉ በጌታችን በክቡር መስቀል እንመካለን። ሐዋርያው ጳውሎስ ሲያስተምር ገላትያ 6:14 እኔስ ጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሏል። በዚሁ መሠረት የክርስቶስ ተከታይ ነኝ የሚሉ ሁሉ ክርስቶስን ከልብ በማመንና መውደድ መስቀሉንም ማክበር ይገባቸዋል። እንደ ሐዋርያው እንደ ቅዱስ ጳውሎስም በክርስቶስ መስቀል መመካት ግዴታ ነው። ሁለተኛ ጴጥሮስ 2 ከቁጥር 24 ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል። ቆላስይስ 2 ከቁጥር 14 በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገዳችን አስወግዶታል። ኤፌሶን 2 ከቁጥር 16 ጥልንም በመስቀሉ ገድሎ በእርሱ ሁለታችን በአንድ አካል ከእግዚአብሔር ጋር ያስታርቀን ዘንድ ነው። ቆላስይስ 1 ከቁጥር 20 በመስቀል ባፈሰሰው ደሙም ሰላምን አደረገ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና እንዳለ ቅዱስ መጽሐፍ። ፊልጵስዩስ 3 ከቁጥር 18 ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁንም እንኳ እያለቀስኩ ላለሁ እንዳለ። እንግዲህ አስተውሉ ምዕመናን፣ ከርዕሳችን ጋር አብሮ የሚሄደው ጉዳይ እዚህ ጋር ነው ያለው። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁንም እንኳን እያለቀስኩ ላለሁ ሲል በመጽሐፉ ገልጾልናል። ለቅዱስ መስቀል ክብር ይገባል። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። መዝሙር 132 ከቁጥር 7 በዘባነ ኪሩብ ላይ የቆሙት እግሮቹ የሰውን ልጅ ለማዳን ተቸንክረው የዋሉበት የመድኃኒተ ዓለም ኢየሱስ ክርስቶስ ዙፋን ነውና የአክብሮት ስግደትን እንሰግድለታለን፣ እናከብረዋለን። መስቀልን በብዙ ምክንያት እናከብረዋለን። በአጠቃላይ መስቀል አንደኛ የእግዚአብሔርን ፍቅር የምናስብበት ነውና እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 16 ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ዮሐንስ 15 ከቁጥር 13። ሁለተኛ ዲያብሎስ ያፈረበት ሞተ ነፍስን ድል የነሳንበት ነውና ጌታ ከመሰቀሉ አስቀድሞ ሞት በሰው ላይ ነግሶ ይኖር ነበር። ሮሜ 5 ከቁጥር 12። ነገር ግን ጌታችን በመስቀል ላይ ተሰቅሎ ጠላታችን ዲያብሎስን ከመንገዱ አስወገደ። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ቆላስይስ 2 ከቁጥር 14። ሞትንም ከእኛ ስላስወገደው እንዲህ ብለን ለመናገር በቃን። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 54። ስለዚህ ዛሬ በመስቀል ስናማትብ ጥንተ ጠላት ዲያብሎስ እንደ ጢስ ተኖ ይሸሻል። ኃይሉን ያጣበት ያፈረበትና የተዋረደበት ነውና። ሶስተኛ የጌታን ውለታ የእመቤታችንን እናትነት የምናስብበት ስለሆነ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። ፊልጵስዩስ 2 ከቁጥር 6። በመስቀል ሳለ ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ዮሐንስ 19 ከቁጥር 26። አራተኛ መንፈሳዊ ኃይል የምናገኝበት ነውና የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምንድን ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18። አምስተኛ የሰው ልጅ ከሲኦል ነፃ የወጣበት ነውና እርሱ ሰላማችን ነውና ሁሉን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ ይኸውም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ኤፌሶን 2 ከቁጥር 14። ስድስተኛ ቅዱስ መስቀል መመኪያችን ነውና ነገር ግን ዓለም ለእኔ የተሰቀለበትን እኔም ለዓለም የተሰቀልኩበትን ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ገላትያ 6 ከቁጥር 14፣ ማቴዎስ 10 ከቁጥር 38። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ማቴዎስ 16 ከቁጥር 24። ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ማዕተብ ማለት ቀጥተኛ ትርጉሙ ምልክት ማለት ነው። እኛም ክርስቲያኖች በአንገታችን የምናስረው የመስቀል ምልክት ማዕተባችን ነው። ማዕተብ አተበ ከሚለው የግዕዝ ቃል የወጣ ሲሆን ዋና ትርጉሙም አመለከተ ማለት ነው። ማንኛውም ሃይማኖት የመለያ ምልክት አላቸው። ለምሳሌ በኦሪት ዘፍጥረት ስለ አብርሃም ያለውን ታሪክ ስንመለከት እግዚአብሔር ግዝረትን ምልክት እንዳደረገለትና ለዚህም ሳይገረዝ እግዚአብሔር አብርሃምን በእምነት ግዝረትን ምልክት እንዳደረገለት እናያለን። ለዚህም ሳይገዘር እግዚአብሔር አብርሃምን በእምነት እንዳጸደቀው በእርሱ ላይ ይታወቅ ዘንድ ግዝረትን የጽድቅ ማኅተም ትሆነው ዘንድ ምልክት አድርጎ ሰጠው ብሎ ቅዱስ ጳውሎስ ሮም ለሚኖሩ ክርስቲያኖች እንዳስተማራቸው መጽሐፍ ቅዱስ ይነግረናል። እስላም አርማቸው ሆነ ምልክታቸው ጨረቃ እንደሆነ ሁሉ እኛ ክርስቲያኖች በክርስቶስ አምላክነትና ፈጣሪነት ስለምናምን ደግሞም ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ለእኛ ለምናምን ኃይላችን ስለሆነ ምልክታችንም አርማችንም ነው። ስለዚህም በአንገታችን እናስረዋለን ማለት ነው። ቅዱስ ጳውሎስ ወደ ገላትያ ሰዎች በምዕራፍ 6 ቁጥር 14 ላይ እኔ ግን በጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል እንጂ በሌላ አልመካም ብሎ ለገላትያ ሰዎች የነበራቸውን መከራም ሆነ በክርስትና እምነት የተነሳ ከሚደርስባቸው እንግልት እንዲጽናኑ በእምነታቸው እንዲጸኑ ደግሞም በሌላ ትምክህት እንዳይመኩ ትምክህታቸው ክርስቶስ በተሰቀለበት መስቀል እንዲሆን አጥብቆ ሲመክራቸው እናያለን። ስለዚህም እኛ ቅዱስ ጳውሎስ እንዳስተማረን ትምክህታችን የክርስቶስ መስቀል ስለሆነ መስቀሉን ማዕተብ አድርገን እናስራለን ማለት ነው። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 3 ምሕረትና እውነት ከእናንተ አይራቁ፣ በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው እንደተባለ ታሪክ እንደሚነግረን ከሐዋርያት ጀምሮ ያሉት አባቶች ይህችን የክርስትና እምነት ፈተናውን፣ ስድቡን፣ መከራውን፣ ግርፋቱን፣ ስቅላቱን፣ ሞቱን ሁሉንም ሁነው ይህችን ልጫ ዓለም በወንጌል እንዳጣፈጡ በአንጻሩም የሚኖሩበት ቦታ በዋሻና በጥሻ ስለነበር ከሞት ራሳቸውን ለማዳን ሲሉ ከሚያሳድዳቸውና ለግድያ ከሚፈልጋቸው ሰዎች ራቅ በማለት በድብቅ ወንጌልን ያስተምሩ እንደነበር ታሪክ ያስረዳናል። ክርስቲያኖች ከአሕዛብ የሚለዩበት ዋናው ምክንያት መስቀልን ማዕተባቸው አድርገው በማሰራቸውና መለያቸው በመሆኑ ብዙ እንግልት እስከ ግድያ ድረስ የሚደርስባቸው ብዙ ቅዱሳን አባቶችና እናቶችም እንደነበር ታሪክ ያስረዳናል። ቤተ ክርስቲያንም ሲሰራ ከጉልላቱ ላይ የመስቀል ምልክት የሚሆንበት ምክንያት የክርስቲያን ዋና አርማ መለያ ስለሆነ ነው። በመጨረሻም በእኛ በክርስቲያኖች ዘንድ መስቀልን ማተብ አድርገን ማሰራችንና የመስቀሉ ምልክት በክርስቲያኖች ዘንድ ዋና መለያና አርማ ሆኖ ጸንቶ ለመኖር የቻለበት ዋና ምክንያት ከጉዳቱ ጥቅሙ በዝቶ ስለሚታይና ሆኖም በመገኘቱ ነው። ማንኛውም ሀገር በመንግስት ደረጃ ስንመለከት ሰንደቅ ዓላማ የሌለው የለም። ምክንያቱም ያ ሰንደቅ ዓላማ ሀገሪቱንና ሰውን ይወክላል። ደግሞም ለሀገሪቱም አርማቸውና ምልክታቸው ስለሆነም ነው። በአንጻሩም ደግሞ እኛ ክርስቲያኖች መስቀልን ማተብ አድርገን የምናስርበት ዋና ምክንያታችን መስቀሉ የክርስትና መለያችን ስለሆነ ነው። ስለዚህም ማተብ አድርገን እናስረዋለን ማለት ነው። ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ በመንግሥትህ በመጣ ጊዜ አስበኝ። ወአውሥኦ እግዚእ ኢየሱስ ለፈያታዊ ወይቤሎ በከመ ትቤ አማን አማን እብለከ ከመ ዮም ትሄሉ ምስሌየ በውስተ ገነት። ጌታ ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትኖራለህ። የብርሃን መክፈቻ ውሰድ፣ ተድላ ደስታ ወደሚገኝበት ወደ ገነት ሂድ። ለብርሃን ንጉሥም መንገዱን ጥረግ፣ ለመላእክት ሰራዊት ሁሉ ንገራቸው፣ ድሉንም ስበክ። በገነት ውስጥም የሰላምን አዋጅ ንገር። ወንጀለኛው አዳም ወደ ቀድሞ መኖሪያው እንደተመለሰ ንገራቸው። ከዚህም በኋላ ጌታችን ለፈያታዊ የሕይወት መጽሐፍን ጻፈ። ያችንም መጽሐፍ በከበረ ደሙ አተማት፣ አከበራትም። ፈያታዊም በጌታችን ደም ከበረ፣ ሕይወትም አገኘ፣ ልጅነትንም ተቀበለ። ከጌታ ጎን በፈሰሰው ደምና ውሃ በመጠመቅ ፈያታዊ ነጻ፣ ብርሃንና ክብር ያላትን ልጅነትን ተጎናጸፈ። የገነት መክፈቻ ያችንም መጽሐፍ ተቀብሎ የእሳቱን ባህር ተሻገረ፣ ነበልባሉም አላቃጠለውም። ከእሳቱም መካከል ካለው መንገድ በደረሰ ጊዜ መልአክ አገኘው፣ በቁጣ መረመረው። አንተ ማነህ? ንገረኝ፣ ከወዴት መጣህ? በእሳት ውስጥስ እንደምን አለፍክ? ነፋሳቱስ በቃጠሎ ውስጥ እንዴት በኃይላቸው ተሸከሙ? ደካማ አንተስ እንዴት አላቃጠለህም? የእሳቱን ባህር እንዴት አለፍክ? ወይም ትእዛዛቱን የጠበቀ የእግዚአብሔር አገልጋይ የተባለ መልከ ጼዴቅ አንተ ነህን? አንተ እግዚአብሔር በእጁ የፈጠረው አዳም ነህን? ወይስ ትሩፋቱ ብዙ የሆነ ጻድቁ ሴት ነህን? ወይስ የጥፋት ውሃ ማዕበልን ድል የነሳና በንጹሕ መሥዋዕቱ እግዚአብሔርን ደስ ያሰኘ ኖህ አንተ ነህን? የአባቶች አባት አብርሃም ወይስ በሾተል ከመታረድ የዳነው ይስሐቅ አንተ ነህን? እግዚአብሔርን ፊት ለፊት ያየው ያዕቆብ ወይስ የሰይጣንን ጦር ድል ያደረገ ዮሴፍ አንተ ነህን? በሕዝብ ፊት ባሕረ ኤርትራን የከፈለ፣ ማዕበሉን ጸጥ ያደረገ፣ ከእግዚአብሔር ጋር የተነጋገረ ሙሴ ወይስ ፀሐይን ያቆመ የነዌ ልጅ ኢያሱ አንተ ነህን? የእግዚአብሔርን መውረድ በመስበክ ከባዘቶ ላይ እንደሚወርድ ጠል የመሰለ ጌዲዮን ወይስ ስለ ስዕለቱ ሴት ልጁን ለእግዚአብሔር የሰዋ ዮፍታሔ አንተ ነህን? በትንቢቱ ጌታን መንክር ብሎ የሰየመው ነቢዩ ኢሳይያስ ወይስ እግዚአብሔርን በሰረገላው ላይ ሆኖ ያየው ሕዝቅኤል አንተ ነህን? የአንበሶችን አፍ የዘጋ ዳንኤል ወይስ የእሳት ወላፈን ያልነካቸው ከሰለስቱ ደቂቅ አንዱ አንተ ነህን? በባሕር ላይ የሄደ ስምዖን ጴጥሮስ ወይስ በጌታ ኢየሱስ አጠገብ የተቀመጠ ዮሐንስ ወይስ ጌታን ያጠመቀ መንፈስ ቅዱስ በላዩ ሲወርድ ያየና የምወደው ልጄ የሚለውን የአብን ቃል የሰማ የዘካርያስ ልጅ ዮሐንስ አንተ ነህን? አንተ ሰው ሆይ ንገረኝ፣ አንተ ማነህ? የእሳት ባሕሮችን የተሻገርህ አቃጥለው ያላጠፉህ ብሎ ጠየቀው። ፈያታዊ ዘየማንም መለሰ፣ ተወዳጅ መልአክ ሆይ አትቆጣ፣ እኔ ማን እንደሆንኩ እነግርሃለሁ፣ የላከኝም ማን እንደሆነ እነግርሃለሁ። መላ ዘመኔን በክፉ ሥራ ያሳለፍኩ ወንበዴ ነኝ። የሰው ደም ተቀባሁ፣ እቀማ ዘንድ በመንገድ እሸምቅ ነበር። መልአክ ሆይ እነሆ ሰማያዊ ንጉሥ ጌታ ሕይወትን የሰጠኝ እርሱ ነው። አምኜበታለሁና ባመንኩበት ጊዜ ወደ ሕያዋን እገባ ዘንድ የይቅርታውን በር ከፈተልኝ። የጌታ ምሕረት ከጥፋት ወደ ሕይወት መለሰኝ። በኃጢአት የኖርኩበትን ዘመን ሳይመለከት በፍቅሩ ማረከኝ። በርኅራኄው ተመልክቶኝ እንደ ባለ ማዕረግም ቆጠረኝ። በቸርነቱ ያደፈ ታሪኬን ለውጦ ከበደሌ ሁሉ አነጻኝ። በሞቱ ሕይወቴን ታደገኝ። መስቀል የአባታችን ጉዳይ ነው። እንዴት? ሰይጣን ምንጊዜም የምንሸነፍበት መሳሪያ ማውገዝ ልማዱ ነው። ዛሬ የመስቀሉ ጠላቶች መስቀል ጣዖት፣ እንደውም የአባታችን ገዳይ ነው ሲሉ ይሰማሉ። መስቀል የገደለው ማንን ነው? ጥልን በመስቀሉ ገድሎ በእርሱ ሁለታችንን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ኤፌሶን 2 ከቁጥር 16። ጥል የጥልም አባት ዲያብሎስ በመስቀል ላይ በተደረገው ቤዛነት ራስ ራሱን ተቀጥቅጦ ወድቆ ተገድሏልም። በእኛ ላይ የነበረውን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ላይ ጠርቆ አስጨንቆ ከመንገድ አስወግዶታል። ቆላስይስ 2 ከቁጥር 14። አለቅነትና ሥልጣን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው። በመስቀል ቤዛነት ተጠርቆ ከመንገዳችን የተወገደው ሰይጣን ነው። አለቅነትና በሰው ልጆች ላይ የነበረውን ሥልጣን በቀራንዮ አደባባይ ተገፎ ሽንፈት ተከናንቧል። መስቀል የአባታችን ገዳይ ነው የሚሉ ሰዎች ሳያውቁት መንፈስ ቅዱስ አባታቸው ዲያብሎስ መሆኑን እየመሰከራቸው ነው። ምክንያቱም በመስቀል የሞተው የተቀጠቀጠው ዲያብሎስ እንጂ ክርስቶስ አይደለምና። ክርስቶስማ በፈቃዱ የሞተ የባሕርይ አምላክ ነው። ሊቀ ካህናትና ብዙዎች ከሚሞቱ አንድ እርሱ ይሙት ብሎ ሳያውቀው እውነት እንደተናገረ እነርሱም ሳያውቁት በመስቀል የተጠረቀው ዲያብሎስ የግብረ አባታቸው እንደሆነ እውነቱን እያናገራቸው ነው። መስቀል ጠላታችን አይደለም። ጠላትነት ለሰይጣን እንጂ መስቀል ጌታችንን አልገደለውም፣ ዲያብሎስን እንጂ።
መስቀልን አከበርን እንጂ አላመለክነውም። ጣዖት ሊባልም አይገባውም። የሚገርመን ግን መስቀልን እንደ ጣዖት በተጸየፉበት አንደበታቸው የጸሎት ቤታችን ነው በሚሉት አዳራሾቻቸው ጣሪያ ላይ መስቀል መሰካታቸው ነው። እንደ ጣዖት ከተመለከቱት ለምን እንደ አርማ ይከተሉታል? የቅዱስ መጽሐፍን ትርጉም እንደማያውቁት ሁሉ ለሚናገሩትም አያውቁም ማለት ነው። የተከተሉትም ሊድኑበት ሳይሆን ለማስመሰል እንደሆነ ግልጽ ነው። ውድ የቻናላችን ቤተሰቦች፣ ስለ መስቀል ይህን ያህል አባቶቻችን ይነግሩናል። እንግዲህ እኛስ መስቀልን በምን አይነት ሁኔታ ይሆን የምንመለከተው? ከመርሃ ግብሩ ብዙ እንደተማራችሁ ተስፋ እናደርጋለን። በዘመናችን ያሉ መምህራን ነን ባዮች ብዙ ነገር ሲሉ እንሰማለን። እንግዲህ እግዚአብሔር አምላክ በምድር ባሳለፈው ሕይወቱ ብዙ አስተማሪ ነገሮችን ለእኛ አሳይቶናል። ስለዚህ የማንን ነው መከተል ያለብን? አስተውለን እናት ቤተ ክርስቲያን የምትለንን በመስማት ንስሐ በመግባት ወደ እግዚአብሔር እንቅረብ። መስቀሌን በመስቀለኛ ቦታ አስቀምጥ፣ አንብር መስቀልየ በዲበ መስቀል። መስቀሉን በመስቀለኛ ቦታ በልባችን አኑረን ለመስቀሉ የሚገባውን ክብር ሰጥተን ዘላለማዊ ሕይወት እንድናገኝ እግዚአብሔር አምላክ ቸር ፈቃዱ ይሁንልን። ለዛሬው አበቃን።
ያንተን ያንተን ብናወራው ብንናገር፣ ችሎታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር።